ግን ብዙ ጊዜ ለልጆች ያለን ርህራሄ፣ እዝነት ከሆዳቸው ጋር፣ ከአካላቸው ጋር፣ ከሪዝቃቸው ጋር፣ ከዱንያ ጋር የተያያዘ ነው። የወላጆች የአብዛኞች ከተናጋሪም ጭምር አላህ ያዘነለት ሲቀር አላህ ይዘነልን። የትኛውም ወላጅ ወልዶ መቼስ ልጁ ተርቦ ሊያይ ፈቃደኛ አይደለም። ጠግቦ ምናልባት አልጠገበም ብሎ አስገድዶም የሚመግብበት የሚያበላበት የሆነ ሁኔታ አለ። ገና ለወደፊት ሀያታቸው በሚል ብዙ እቅድ እናወጣለን፣ ፕሮግራም እናወጣለን። አንዳንዴ በስማቸው ሁላ አካውንትም ተከፍቶ ገና ከልጅነት ጊዜ ጀምሮ ቁጠባ የሚደረግበትም ገጠመኝ አለ። ችግር የለውም፣ ሪባ ከሌለው አጠራቅም ከኖሩ ኢንሻአላሁ ሱብሓነሁ ወተዓላ ያገኙታል፣ ይደርሱበታል። ያንን እየወቀስኩ አይደለም፣ ማብላቱን ማጠጣቱን ማልበሱን እያጥላላሁኝ አይደለም። ይሄ ሸሪያም የገፋፋበት ነገር ነው። በልካችን በአቅማችን አላህ በሰጠን ልክ ግድ ነው። በእኛ ስር እስካሉ ድረስ፣ በእኛ ማስተዳደር ስር እስካሉ ድረስ ቅሮት የለውም። ግን ከዛ በላይ ግን ለልጆች ልናዝን፣ ልንራራ፣ ልንጓጓላቸው የሚገባ የሆነ ጉዳይ ካለ ከአኺራቸው ጋር በተያያዘስ ወላጆች ለምንድን ነው ብዙ ጊዜ ችላ የሚሉት ልጆቻቸው ላይ? ለዛ ነው ታላቁ ኢማም ታላቁ ሙሐዲስ ኢማሙ አልአልባኒ እንደውም ልጅን መምታት አይቻልም አሉ። ከዚህ ሐዲስ ተነሱ። ለሰላት ካልሆነ በስተቀር ለሌላ ነገር መምታት አይቻልም። ግን እኛ እንዴት ነን? ምናልባት በጣም አዛኝ የሆነ ወላጅ ልጁ የማይመታ ሊኖር ይችላል። ነገር ግን አደብ ማስያዝ አለብኝ ብሎ የሚቆጣ የሚመታ አለ፣ ከራሴም ጨምር። ስንማታ ግን በምን ጉዳይ ነው? ልጆቻችንን ስንቆጣ በምን ጉዳይ ነው? በተለይ ንብረት ሲያጠፉ፣ የለፋበት ንብረት ዕቃ ሲያወድሙ የሚከፋ የሆነ ልጅ አለ፣ ወላጅ አለ። ወይም የራሱን ሐቅ ሲነኩ፣ አንዳንድ ወላጅ ድምፅ ከፍ ሲያደርጉ፣ ወይም አርፍደው ሲገቡ፣ ወይም ደግሞ ያ የሚማሩት የዱንያ ትምህርት አማርኛ፣ ሂሳብ፣ እንግሊሽ የቤት ስራ ስላልሰሩ፣ ወይ ደግሞ ወላጅ አምጡ ስለተባሉ የትምህርቱ ዓለም ላይ፣ ወይም የገዛህለት የሆነ ዕቃ ስላበላሸ፣ ወይ የሆነ ነገር ስለሰበረ የዛኔ ዱላም አይደለም ከዱላም በላይ ከባድ እርምጃ እንወስዳለን። አንዳንድ ወላጆች የሚያተኩሩት ገንዘብ ላይ ሆነና ምን አለው ይላሉ። አይ ዲን አለው ሲባል እሱ እኛ ጀነት ይግባበት ምን አገባን ይላል። ዱንያ ብቻ ይኑረው ይላል። ከዛ ዱንያ የለውም ሪዝቅ በአላህ እጅ ነው አይ ይላል። ነገር ግን ባረከላሁ ፊኩም እሺ ሰላት የለውም ዱንያ አለው። ያ ደግሞ ሲመጣ ሂዳያ በአላህ እጅ ነው፣ አላህ ሱብሓነሁ ወተዓላ ሂዳያ ይሰጠዋል ይላል። ሪዝቅ አላህ አይሰጥም። ሂዳያ ራሱ እምቢ ብሎ ከሂዳያ ሸሽቶ አላህ ሱብሓነሁ ወተዓላ ሂዳያ ይሰጠዋል። አላስረዝምባችሁም። አርስቱ ግን ወላሂ እኔ ከምናገረው በላይ ነው። የመናገር አቅም በዚህ አርስተ ላይ የለኝም። ወላሂ ከሚከብዱ አርስቶች በተውሂድ ዙሪያ በሰላት ዙሪያ ግልጽ ፍንትው ያሉ ከመሆናቸው ማያሻሙ የትኛውም ቦታ ላይ ዘና ብለህ የምትናገረው አርስት ከመሆኑም ጋር አይደለም መስጂድ የአላህ ቤት ላይ ባለስልጣኖች የሚሰባሰቡበት ቦታ ፓርላማም ሆነ ቤተ መንግስትም ሆነ ዋይት ሃውስም ሆነ ራሽያም ሆነ እስራኤልም የትኛውም ቦታ ላይ ገብተህ የምትናገረው አርስት ነው። ላኢላሃ ኢለላህ ሰላት በዋነኛ ወረሕመቱላሂ ተዓላ ወበረካቱሁ። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد أيها المسلمون، መጀመሪያ ደረጃ ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ውለታው ማይዘለቅ ለሆነ ሙሉ የሆነ ምስጋና ማቅረብ እወዳለሁኝ። አላ ኒዕመት ልኢስላም በዋነኝነት አላሁ ስብሓነሁ ወተዓላ በነፃ ይህንን ውብ ያማረ የሆነን ዲን እስልምና የለገሰን የሆነ ጌታ እንዲሁም ደግሞ ቤቱ ላይ አላህ ፈርድ ካደረገው ለዲን አልኢስላም ማዕዘን ካደረገው ከሆነ ዒባዳ አንዱን ለመፈጸም በራሱ ሐውልና ቁዋ አላሁ ስብሓነሁ ወተዓላ ይህንን እድልም ስለሰጠን ሌሎችም ብንዘረዝራቸው ማያልቁ የሆኑ ጸጋዎችን ለለገሰን ለሆነ ጌታ ሙሉ የሆነ ምስጋና እያቀረብኩኝ የተወሰነ ደቂቃ አሳሳቢ የሆነ መልእክት ይዤ መጥቻለሁኝ። እግረ መንገድ ልንዘይራችሁ ልንተዋወስ አላህ ዚያራችንን መቅቡል ያደርግልን። ስንገናኝ ለአላህ ሱብሓነሁ ወተዓላ ብለው የሚገናኙ ሰዎች አላህ ያደርግልን። የምናደርገው መተዋወስ፣ ተዝኪር፣ ተናጋሪም አድማጭም ሁሉም ትርፍም ያገኝበት ለአኺራችን የምንጠቀምበት አላሁ ሱብሓነሁ ወተዓላ ያደርገን። አንድ 10 ከበዛ 20 ደቂቃ ነው። አሳሳቢ የሆነ ነጥብ ነው። አላህ አስታውስ ማስታወስ ለአማኞች ይጠቅማል ብሏል። ልባችንን ጥደን ጆሮአችንም እንደዛው ሰጥተን ካደመጥን የተወሰኑ ቁርአን አያቶች፣ የተወሰኑ ሐዲቶች ወይም አንድ ቁርአን አያ አንድ ሐዲት ነው ከአላህ ንግግር በመነሳት ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ለአማኞች ይጠቅማል ይላል አላህ Subhanahu Wa Ta'ala። መቼስ እዚህ ዱንያ ላይ ስንኖር ልጆች እንሆናለን፣ እንጎረምሳለን፣ ምን እንላለን? ዞሮ ዞሮ ሁሉም ሰው ያገባል፣ ይወልዳል፣ የልጅ አባት ይሆናል አብዛኛው። ምናልባት አላሁ Subhanahu Wa Ta'ala የከለከለው አካል ሲቀር ማለት ነው። ያላገባም ያልወለደም ካለ አይቀርም፣ በአላህ ፍቃድ እስከ ኖረ ድረስ ያገባል፣ ይወልዳል። መልእክቴ ለወላጆች ነው። ረሱል ሰለላሁ ዐለይሂ ወሰለም ለሁላችንም ያስቀመጡልን የሆነ አሳሳቢ የሆነ ወስያ ነው። ብዙ ጊዜ ደግሞ ይህ መልእክት ከራሴም ጀምሮ ሳየው የምንዘናጋበት የሆነ ችላ የምንለው ቦታ ማንሰጠው ነው። እሱም ከልጆች ጋር በተያያዘ ነው። ምንም ጥርጥር የሌለው የትኛውም ወላጅ የወለደ አካል ለልጁ ያዝናል፣ ይራራል። በል አንዳንድ ሐቂቃ ከርህራሄ ከወላጆች እዝነት የተነሳ የሚኖሩት ኑሮ ለልጆቻቸው ሁላ የሚመስልበትም ገጠመኝ አለ። በተለይ ዱንያዊው ቁሳዊውን ነገር ምንፈልገው ምንመኘው ያንን ለማግኘት ዋጋ ራሱ የምንከፍለው ሚን አጅል ኢስዓድ አልአውላድ ልጆች ደስታ እንዲያገኙ እንዲደሰቱ በሚል ነው። የትኛውም ሰው የሆነ ነገር ስናገኝ ይቀናል፣ ይከፋል፣ ሊሐስድ ይችላል። ነገር ግን ወላጅ ግን ልጁ ላይ ግን በተአምር ቢበልጠውም አይከፋም። ማንኛውም አካል ሲበልጠን ይከፋናል። ልጆች ግን ሲበልጡን አይከፋንም። ለምን? የራሳችን ቁራሽ የራሳችን አካል ስለሆኑ። ግን ብዙ ጊዜ ለልጆች ያለን ርህራሄ እዝነት ከሆዳቸው ጋር፣ ከአካላቸው ጋር፣ ከሪዝቃቸው ጋር፣ ከዱንያ ጋር የተያያዘ ነው። የወላጆች የአብዛኞች ከተናጋሪም ጭምር አላህ ያዘነለት ሲቀር አላህ ይዘነልን። የትኛውም ወላጅ ወልዶ መቼስ ልጁ ተርቦ ሊያይ ፈቃደኛ አይደለም። ጠግቦ ምናልባት አልጠገበም ብሎ አስገድዶም የሚመግብበት የሚያበላበት የሆነ ሁኔታ አለ። ገና ለወደፊት ሀያታቸውን በሚል ብዙ እቅድ እናወጣለን፣ ፕሮግራም እናወጣለን። አንዳንዴ በስማቸው ሁላ አካውንትም ተከፍቶ ገና ከልጅነት ጊዜ ጀምሮ ቁጠባ የሚደረግበትም ገጠመኝ አለ። ችግር የለውም፣ ሪባ ከሌለው አጠራቅም ከኖሩ ኢንሻአላሁ Subhanahu Wa Ta'ala ያገኙታል፣ ይደርሱበታል። ያንን እየወቀስኩ አይደለም፣ ማብላቱን ማጠጣቱን ማልበሱን እያጥላላሁኝ አይደለም። ይሄ ሸሪያም የገፋፋበት ነገር ነው። በልካችን በአቅማችን አላህ በሰጠን ልክ ግድ ነው። በእኛ ስር እስካሉ ድረስ በእኛ ማስተዳደር ስር እስካሉ ድረስ ቅሮት የለውም። ግን ከዛ በላይ ግን ለልጆች ልናዝን፣ ልንራራ፣ ልንጓጓላቸው የሚገባ የሆነ ጉዳይ ካለ ከአኺራቸው ጋር በተያያዘስ ወላጆች ለምንድን ነው ብዙ ጊዜ ችላ የሚሉት ልጆቻቸው ላይ? የአኺራው ጉዳይ ላይ ልጆች ናቸው እንላለን። የዲን ጉዳይ ላይ አንዳንድ ይሄን ያድርጉ ይሄን ይስሩ ሲባል ገና ህፃን ናቸው እኮ ትናንሾች ናቸው እንላለን። ይሄ በጣም ስህተት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄንን አላስተማሩ። ጠቅለል ባለ መልኩ ለልጆቻችን ዲን ማስተማር ግዴታ ሲሆን ግን ከዲናችን አንድ ወሳኝ የሆነ ነጥብ በጣም ትልቅ ዋጋ ያለው ይሄን ነገር ካደረግንላቸው ደግሞ በአላህ ፍቃድ ከምናደርግላቸው ነገር ሁሉ የተሻለ ለነሱ የሚጠቅማቸው ከኖሩ ራሱ እነሱ ነገ ለኛ ዱዓ የሚያደርጉበት የሆነ ጉዳይ ነው። አዩሃ المسلمون عباد الله يقول رسول الله صلى الله عليه وسلم مروا أولادكم بالصلاة وهم أبناء 7። ኢማም አቡ ዳውድ ረሂመሁላህ ሱነናቸው ላይ በዘገቡት ሐዲስ ከታላቁ ሰሓቢ ከዓብዱላህ ብን ዓምር ብን الዓስ ረዲየላሁ ዐንሁማ ኺጣብ እያረጉ ነው ወላጆችን አባትም እናትም ልጆቻችሁን እዘዙ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ቢሰላህ ሰላት እንዲሰግዱ እዘዟቸው። ወሁም አብናኡ 7 ሲኒን 7 ዓመት ሲሞላቸው እንዲሰግዱ እዘዟቸው። ስገድ፣ መስጂድ ይዘው ሂድ፣ አለማምደው ማለት ነው። ከዛ በኋላ 8፣ 9፣ 10 እያለ እየጎረመሰ ነው የሚሄደው። ልጅ በወላጅ እይታ ልጅ ቢሆንም ግን ልጅ አይደለም። እየጎረመሰ እያደገ ሻብ እየሆነ በል በጊዜ ካገባ የሚወልድበትም ገጠመኝ ይኖራል። ከዛስ ምን አሉ ነብዩ አለይሂ ሰላቱ ወሰላም ቀጥለው ያ ትንሽ እድሜ ስለሆነ ማዘዝ ነው፣ ጠንከር ያለ አይደለም። ብዙም ቁጣ የለውም፣ ዱላ የለውም፣ ኃይለ ቃል የለውም። ብቻ ሰላት እንዲወድ። በመሰረቱ ወላጅ ሰጋጅ ከሆነ እቤት ላይ ስንሰግድ ካዩ፣ መስጂድ ስንሄድ ካዩ ልጅም ለመስገድ ጎንበስ ቀና ለማለት ይጥራል። ይሄ የምናውቀው ነው። ቤት ላይ ስንሰግድ ገና ትንሽ የሆነ ልጅ ከ7 ዓመት በታች ሆኖ ራሱ ያለ ውዱም ያለ ምንም ራሱ በፈለገው መልኩ ለመስገድ ይጓጓል። ይሄም አንድ እግረ መንገድ ልጆቻችንን እንዲሰግዱ ሰላት ከምናስተምርበት ሂደት አንዱ እኛ ሰጋጆች መሆናችን ዋጋ አለው። ግን ያ ብቻ ግን በቂ አይደለም። እዘዟቸው አሉ ነብዩ አለይሂ ሰላቱ ወሰላም ገና 7 ሲሆነው። ከዛስ ወድሪቡሁም ዐለይሃ ወሁም አብናኡ ዐሽሪን፣ 10 ዓመት ደግሞ ሲሞላቸው ምቷቸው በሰላት ጉዳይ ላይ እየተመቱ ስገድ ይባላል። እምቢ ካለ ሲዘናጋ ታውቃላችሁ። 10 ማለት በጣም ትንሽ ናቸው። ብዙ ተዓቁል አያደርጉም፣ ነገራቶችን አይረዱም። የጫወታ ጊዜ ነው። የሆነ ለሁ ነገር የሚማርካቸው ጊዜ ነው። እንዲህ በቁም ነገር ሰላት ብለው ወቅቱን አስበው ውዱ አድርገው 10 አይደለም ከዛ ራሱ ትንሽ ከፍ ብለው ቢፈልጉትም አይገራላቸውም። ብዙ የሚስባቸው የሚማርካቸው ነገር አለ። ግን ከዛ በኋላ ባህሪያቸውም አስተዳደጋቸውም መልካቸውም አቅላቸውም ሁሉ ነገራቸው እየተቀየረ ስለሚመጣ ሐታ አካላቸው ሁላ ሌላ እየሆነ ስለሚመጣ በኋላ ደግሞ ስለሚያስቸግሩ ቢፈልጉት ራሱ ያ ነገር አንተም ብትፈልግ ብታዛቸው በቀላሉ ለዚህ ነገር ስለማይገሩ ከሸሪዓችንም አርቆ አሳቢነት 10 ከሞላቸው በኋላ ነገሩ በጣም ቁም ነገር ይሆናል፣ ይጠነክራል። እስቲ በአላህ ዑለማዎቻችን ሁላ የሚሉትና የሚናገሩት ነው። የትኛው ቁርአን አያ ላይ የትኛው ሐዲስ ላይ እንደ ዲን አልኢስላም ልጆችን ምቱ፣ ልጆችን ደብድቡ የሚል ወይም ከዱላ ጋር በተያያዘ አንድ ጥቅስ የሚያመጣ አለ ወይ? ለዛ ነው ታላቁ ኢማም ታላቁ ሙሐዲስ ኢማም አልአልባኒ እንደውም ልጅን መምታት አይቻልም አሉ። ከዚህ ሐዲስ ተነሱ። ለሰላት ካልሆነ በስተቀር ለሌላ ነገር መምታት አይቻልም። ግን እኛ እንዴት ነን? ምናልባት በጣም አዛኝ የሆነ ወላጅ ልጁ የማይመታ ሊኖር ይችላል። ነገር ግን አደብ ማስያዝ አለብኝ ብሎ የሚቆጣ የሚመታ አለ፣ ከራሴም ጨምር። ስንማታ ግን በምን ጉዳይ ነው? ልጆቻችንን ስንቆጣ በምን ጉዳይ ነው? በተለይ ንብረት ሲያጠፉ፣ የለፋበት ንብረት ዕቃ ሲያወድሙ የሚከፋ የሆነ ልጅ አለ፣ ወላጅ አለ። ወይም የራሱን ሐቅ ሲነኩ አንዳንድ ወላጅ ድምጽ ከፍ ሲያደርጉ ወይም አርፍደው ሲገቡ ወይም ደግሞ ያ የሚማሩት የዱንያ ትምህርት አማርኛ፣ ሂሳብ፣ እንግሊሽ የቤት ስራ ስላልሰሩ ወይ ደግሞ ወላጅ አምጡ ስለተባሉ የትምህርቱ ዓለም ላይ ወይም የገዛህለት የሆነ ዕቃ ስላበላሸ ወይ የሆነ ነገር ስለሰበረ የዛኔ ዱላም አይደለም ከዱላም በላይ ከባድ እርምጃ እንወስዳለን። በል አንዳንድ ገጠመኞች አሉ። የወላጅ መጓጓዣን መኪና ራሱ ያንን እየተጫወተ ልጅ ነው ሳያቅ ወይ ሲፍቅበት ወይ የሆነ ነገር ሲያደርግ ወጥቶ በጣም ስሜታዊ ሆኖ ዱላ ሁላ ስርዓት የሌለ ሆኖ የልጅን ህይወት ያበላሸ አጥንቱን የሰበረ አንዳንድ የማይመለስም የሆነ ራሱ አደጋ ያደረሰ ወላጅ ይገኛል። ኩሉ ሃዛ ሊማዛ? ይህ ሁሉ ቁጣ ይህ ሁሉ ምት ለምን? አዩሃል አብ፣ አንተ አባት ሆይ እርግጠኛ ነኝ ልጅህን የሆነ ሰዓት ላይ መተህ ታውቃለህ። አይደለም እድሜው 10 7 ተሻግሮ አንዳንድ ወላጆች ገና በአንቀልባነት ያለ ልጅ መናገር ማይችል ልጅ ወላሂ ሲያለቅስና ሲረብሽ ምንመታበት ገጠመኝ አለ። ገና 2 ዓመት ሆኗቸው የሚማታ ወላጅ አለ። በተለይ በባህሪው ቁጡ የሆነ ተናዳጅ የሆነ ረብሻ ማይወድ የሆነ አካል ከሆነ ዝም ብሎ ልጆች ለምን እንደመታሃቸው ሳያውቁ ራሱ የሚመታ አለ። አይደለም በዛ እድሜ ሆኖ ታዲያ ለዱንያችን የሆነ ነገር ስላበላሹ ያም እኮ የሚተካ ሆኖ እሱም ማጥፋት አስቦ አይደለም እድሜያቸው ሆኖ ሲያበቃ እየመታን። እሺ የአኺራ ጉዳይ ላይ ስለምንድን ነው ትንሽ ቆጣ ማለት የተሳነን? ለምንድን ነው ትንሽ በቆንጠጥ ያስቸገረን? ልጆች ወላጆች ልጆቻችሁ እድሜያቸው ወደ 10 ገደማ ያሉ ከ7 የተሻገሩ እንዴት ነን? ከዚህ ሐዲስ ላይ ምናልባት ከራሴ ጀምሮ መጃሊሰ ዚክር ስንቀመጥ ይሄንን ሐዲስ ሰምተነው ቀርተነው ኪታቡ ሰላት ላይ አልፈነው ልናቅ እንችላለን። ግን ምን ያክል ትኩረት ሰጥተነዋል? በጣም ትልቅ ሐዲስ ነው። ራሴም ላይ ሳየው ወላሂ ፈተና ነው። ምናልባት ለአንድ ቀን ወይን ሐዲስ ሰምተን ዛሬ መተዋወስ አድርገን ከዛ በኋላ ወጥተን ለዛሬ ልናዝ እንችላለን። ያ አይደለም። በቋሚነት ሰላት የዕለት ተዕለት ዒባዳ ነው። ዲን አልኢስላም ውስጥ በሰላት መልኩ የተቀመጠ የሆነ አምልኮት የለም ከተውሂድ ቀጥሎ ቀን ማታ ላይ የተደነገገ ነው። ሌላው ምናልባት ረመዳን ካየኸው አመታዊ ነው። ዘካም ስታየው እንደዛው ከጊዜ ጋር የተያያዘ ነው። ሐጅም ካየው ምናልባት በእድሜ አንዴ ነው ሲባል እንሰማለን። እንዲህ ቋሚ የሆነ ፈርድ የሆነ ዒባዳ መተው ደግሞ በጣም አደጋ ያለው አኺራም ላይ ዱንያም ላይ ዋጋ የሚያስከፍል የሆነ ዒባዳ እንደ ሰላት የለም። የኛ እስልምና በስነ ስርዓት ሙስሊም የምንባለው በስም ስለተጠራን ሳይሆን እውነት ላኢላሃ ኢለላህ ብለን አላህ ላይ ካላጋራን ሰላትን ከሰገድን የዛኔ ነው ሙስሊሞች የምንባለው። ምናልባት ሌላ ነገሮችን ብናጓድል አልሐምዱሊላህ አንድ ሰው ላኢላሃ ኢለላህ ካለ አላህ ላይ ካላጋራ ለሰላት ቦታ ካለው ሰላት ከሰገደ ይህ ሰው ሙስሊም ነው። ሌላ ነገር ላይ ጎዶሎ ቢሆንም ማለት ነው። ግን ሰላት ላይ ጎዶሎ ሆነን ሰላትን ግን ትተን ሌላ ነገሮችን ብናሟላ ረመዳን በደንብ ብንጾም ዘካ ምንሰጥ ሐጅም አድርገን ሁላ ቢሆን ሌላ ሌላ መልካም ነገሮችን እየሰራን ሰደቃም እየሰጣን ቢሆን ግን እስልምናችን አደጋ ላይ ነው ያለው።
ዑለማዎች ዘንድም የኺላፍ ቦታ ነው። አንተ ሙስሊም ነህ አይደለህም ብሎ የሚጨቃጨቁበት ይሄን ያክል ቦታ ያለው ትልቅ ዒባዳ ነው። ከይፈ አንቱም አዩሃ አልአባ መዓ አውላዲኩም፣ ከራሳችን ጋር እንጠያየቅ። እንዴት ነን ከልጆቻችን ጋር? በሰላት አዘናቸው እናውቃለን ወይ? መስጂድ ስንመጣስ ይዘናቸው እንመጣለን ወይ? አንዳንድ መሄድ እየፈለጉም ላንወስድ እንችላለን። ሌላ ቦታ መዝናኛ ቦታ ሲሆን እንወስዳለን። መስጂድስ ለምን በልጅነታቸው አናስለምዳቸውም? መስጂድ ለምን መስጂድ እንዲወዱ አናደርግም? ደግሞ አለማወቅ እንጂ እኛ የምንፈልገው ሁሌ ዱንያቸው እንዲስተካከል ዱንያቸው እንዲያምር ነው። ወላሂ የልጆች ዱንያ አይስተካከልም፣ አያምርም ከመስጂድ ጋር ካላገናኘሃቸው። ለአንተ ራሱ ወላሂ ወቢላሂ ወተላሂ ለህይወትህ አደጋ ነው ሰላት የማይሰግድ ልጅ። አንተ አባት ሆይ ልጅህን በደንብ የምታበላ፣ የምታጠጣ፣ የምታለብስ፣ የምትንከባከብ፣ የምታዝናና፣ ሽርሽር የምትወስድ፣ የጠየቀውን ነገር ሁሉ የምታሟላ፣ ሰላት ላይ ግን ገና ነው ልጅ ነው ብለህ ችላ የምትል የሆንክ ወላጅ ከመስጂድ ጋር ካላገናኘኸው ይህንን ትልቅ ሐቅ ካላወቀ ነገ ይሄ ልጅ ያንተን ሐቅ ያውቃል ማለት በጣም ከባድ ነው። ሐታ እንደው እንደ ተፈጥሮ እንደ ሰዋዊነት አባቴ ነህ ወላጄ ነህ ብሎ ራሱ ሐቅህን ልወጣ ቢል ይህ ልጅ የአላህን ሐቅ ያወቀ ስላልሆነ ያንተን ሐቅ እየተወጣው ነው ብሎ ምናልባት አንተንም የሚያጠፋ አንተ ላይ ጉዳት የሚያደርስ ሊሆን ለዛም ነው የሚሆነው። ብዙ ጊዜ የማይሰግዱ ሰዎች በተአምር አእምሯቸው ጤነኛ ሊሆን አይችልም። ሰላት ትቶ አንድ ሰው መስጂድ ሳይገባ ጥሩ ስነ ምግባር አለው አላህን ፈሪ ነው እንዲህ ነው ሊባል አይችልም። ውሸት ነው። ከመስጂድ ሳይገናኝ ሰላት ሳይሰግድ እስልምና ሳይኖረው ወደ አላህ ቤት ሳይገባ ሐያ ዐለ ሰላ ሲባል መርሐባ ማለት ያቃት የሆነ አካል ለኢስላም አይደለም፣ ለራሱም የሚሆን አካል አይደለም። ምን አይነት ትውልድ ነው እያፈራን ያለው? እቤት ላይ ምን አይነት ልጆች ነው እያፈራን ያለነው? ከሰላት ጋር ልጆቻችን እንዴት ናቸው? አዘን እናውቃለን። ካዘዝንስ እድሜያቸው የት አካባቢ ነው ያለው? 10 ተሻግረዋል። እየተቆጣን ነው፣ እየመታን ነው። ግዴታ ነዋ። ለራሳቸው ሲባል እኮ ነው ምቱ የተባል ነው። እንደው ላቀደር አላህ አላህ አይበላው አያድርገውና ዱንያ ላይ ያለ ነው መቼስ ሙሲባ አለ፣ በላ አለ። በተኛንበት የሆነ እሳት አደጋ ቢከሰት ከስቶፍም ሆነ ከከሰሉም ሆነ ከምንም ብቻ ሆነ እሳት ተያያዘ፣ ቤቱ ተቃጠለ ይባል ቀድመህ የምትባንነው አንተ ነህ የምትነቃው። ብዙ ጊዜ ነቃ፣ አይ ራሴን ላድን እሱ ልጅ ነው ምንም አይሆንም ብሎ ወላጅ ይሸሻል ወይስ ቀድሞ ልጁን ለማዳን ይጥራል? ምንም ጥያቄ የለውም እንጂ ለልጁ ሲል ወላጅ ራሱን ፊዳ ያደርጋል። ኃይለኛ የተቀጣጠለ የሆነ እሳት ላይ ይገባል ልጁን ለማዳን ሲል ራሱ ቢሞትም ይሄ የምናውቀው ነው። ራሳችን ላይ ቢመጣ ራሱ አይ በቃ ይሄ ቀደር አላህ እሳት ነው እንዲሆነ ሩቅ ብትሆን ራሱ መታ ልጄን ካላገኘው ትላለህ። የዱንያው እሳት ነው። በዱንያ እሳት ደግሞ አንድ ሰው ቢሞት ራሱ ረሱል ሰለላሁ ዐለይሂ ወሰለም የዱንያ ሸሂድ ነው የተባለው። ሸሂድ ነው። ተውሂድ እያለ አንድ ሰው በእሳት በተለይ ልጆች ሆነው ቢሞቱ ሸሂድ ነው። ግን እንደ ሰውነት ይሰማሃል። እሺ ታዲያ ለአኺራው እሳት ለምንድን ነው የምንተዋቸው? ያ አቃጣይ የሆነው እሳት ማንም ገብቶ ማያወጣበት አማላጅ የሌለበት አስፈሪ የሆነ እሳት አምሳያ የሌለው ዱንያ ላይ እጥፍ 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 ካለው እሳት ሁሉ 69 ምናምን እጥፍ ከሆነው እሳት ያስችልሃል ወይ? ቢያንስ እንኳን ይቺ የዱንያውን እሳት እያሰብን ተኝቷል። ፈጅር ላይ ለሰላት ልንቀሰቅሰው እንቅልፉ አሳዘነን አይደለ? 10 ምናምን ተሻግሯል። 13፣ 14፣ 15 ጎርምሷል። ግን ልጅ ስለሆነ በቃ እኔ ልጥ ያለ የሆነ እንቅልፍ ላይ ነው ያለው። በቃ ተዘከረ፣ እንደው እሳት ቢመጣ ይሄን ልጅ እተዋለሁኝ። አንድ ደግ የሆነች መልካም የሆነች እናት ብዙ ልጆች አሏት። ሳሊሕ ናት፣ አላህን ፈሪ ናት። ስለ ሰላት ምንነት ታውቃለች። ሁሌ ልጆቿን ስትቀሰቅስ የቀረ ልጅ የለም ወይ ብላ ትጠይቃቸዋለች። አዎ ይላሉ እነሱም፣ እገሌ ከቀረ ቀረ ይላሉ፣ ካልቀረ አይ ሁሉም አለ ተው፣ በኋላ ጀነት ገብቼ እገሌ አልመጣም ያኛው ልጄ ቀረ ሊባል አልፈልግም፣ አጣሩልኝ ትላለች ሁሌ። አንተ ለብቻህ ጀነት ገብተህ ልጅህ ከጀነት ህይወት ሊቀር ትፈልጋለህ? የዱንያውን የውሸት ጀነት የዱንያውን አረንጓዴ እየወደድንላቸው ሊበሉ ሊጠጡ በልተውም ጠጥተውም እኮ እናውቀዋለን። ዱንያ ላይ ሁሉ ነገር ወደ መጸዳጃ ቤት እኮ ነው። አረንጓዴም ነገር ይጠወልጋል። ምንም ነገር ብታደርግላቸው ከህይወት ሊተርፉ እኮ አይደለም፣ ከዱንያ ጣጣ ሊወጡ እኮ አይደለም። የፈለገ ነገር ብታስረክባቸው ምንም ዱንያ ዱንያ ነው፣ ድፍረስ ነው። ታዲያ ቀሪው ለሆነ ሀገር ለምንድን ነው ወላጅ የሚሳሳው? አይ በኋላ በኋላ ደግሞ ከባድ ነው። ሰላት በልጅነቱ ያለመደ የሆነ አካል እየሰገደ ያላደገ የሆነ አካል በኋላ ላይ እንደሚያስቸግር ሸሪዓችንም ጠንቅቆ ስለሚያውቅ እኛም በተጨባጭ ብዙ ወጣቶች እናያለን። እድሜያቸው 20 ቤት 30 ቤት የሆኑ ጎረምሳዎች በስመ ኢስላም ያለ የኛው ልጆች የኛ ወንድሞች በስጋም በዲን የምንገናኛቸው ብዙ አሉ በየቦታው ማለት ነው። መስገድም ይፈልጋሉ፣ ስታናግራቸውም ፍቃደኛ ናቸው። ግን ያው አንዳንዴ ነጃሳ ነኝ፣ አንዳንዴ እንዲህ ነኝ እንዲህ ነኝ፣ ያው ሸይጣን የሚላቸው እመጣለሁ፣ የሆነ ሰዓት ይመጣል፣ የሆነ ሰዓት ያቅተዋል። ሰበቡ ምን ይመስላችኋል? ብዙ ሸባቦች ወጣቶች አዛን እየሰሙ መስጂድ መሄድ እየፈለጉ ረመዳን ላይ ሰግደው ከረመዳን በኋላ ሰላት ተራራ የሚሆንበት ምክንያት ወላጅ ተርቢያ አላደረገም፣ በሰላት አላደጉም። ለዛ እሺ አይላቸውም ቢፈልጉ ምናልባት አስደንጋጭ የሆነ ክስተት ህይወታቸው ላይ ተከስቶ ወይም በጣም ጠንካራ የሆነ ዳዕዋ በሰላት ጉዳይ ሰምተው ካልሰገዱ ከኢስላም እንደሚወጡ ሲያውቁ፣ ካልሰገዱ ለእሳት እንደሚዳረጋቸው ሲያውቁ፣ ዱንያቸውም አኺራቸውም እንደሚበላሽ ሲረዱ የዛኔ ጠንክረው ሸይጣንን አሸንፈው አላህ ሂዳያ የሰጣቸው ሰዎች እንጂ በጣም ከባድና ከባድ ነው። እናንተ የምታዩት አይደል እንዴ? ረመዳን ላይ እዚህ መስጂድ ያለው ጀማዓ ዳዕዋውም ላይ ሆነ ሰላትም ላይ ይሄ ብቻ ጀማዓ ነው አይደለም። በየረመዳኑ እሺ፣ ያ ሁሉ ረመዳን ላይ የነበረው ጀማዓ የት ሄደ? ሶሪያ ላይ አይደለም ያለነው እኛ፣ ወይም ደግሞ ፍልስጤም ላይ አይደለም ያለነው። ያን ሁሉ ጦር በላው እንትና በላው እንዲሆነ እንዳንል አለ። ምናልባት አጀሎ የደረሰ አንድ ሰው ሁለት ሶስት አራት አምስት ሰው ሄዶ ሊሆን ይችላል። የት ሄደ ያ ሁሉ ሰው? የለማ ተርቢያ ስላልተገኘ ረመዳን ላይ ሸይጣን ስላታሰረ ነሻጣ ስላለ ጾምም ስላለ መሄጃም የለም። ወደንም ጠልተንም መስጂድ እንገባለን። ወሩም ሙሉ ታግሰው ዒባዳ ይሰራሉ። ከረመዳን በኋላ የት ይሄዳሉ? ነፍስያ ትመጣለች። አላደጉበትም ያ ዒባዳ። ስለዚህ ልጆች አንተ በልጅነት ሰላት ካስተማርካቸው የሚገርመው ደግሞ ወላሂ ወላጅ ልጅን ሰላት ካስለመደ ከመስጂድ ጋር ካገናኘው በዛ አድጎ ከወጣ ሲጎረሙስ የልጆች ባህሪ ታውቃላችሁ። አስራዎቹ ሲጠጉ ለአቅመ አዳም ሲደርሱ ባህሪያቸው ይቀየራል፣ ቁመናቸው ይቀየራል፣ ብዙ ነገር ይቀያየራሉ። ይዛኔ በተለይ አሁን ደግሞ ነገራቶች ተቀያይረዋል። ቴክኖሎጂም አለ፣ ብዙ የሚሰርቅ ነገር አለ። ሐታ ያ ነገር እየሳባቸው ራሱ ሙሉ ለሙሉ ግን ሊወስዳቸው አይችልም። ሸይጣን ሙሉ ለሙሉ ሊያገኛቸው አይችልም። ምናልባት እኛውን ፈሳድ ከምንለው አንዱ ፊልም ሊስበው ይችላል። ፊልም መመልከት፣ ቪዲዮ ቤት መሄድ፣ ፊልም ቤት መሄድ ነፍስያው በጣም ሊማርከው ይችላል። ወይም ደግሞ እግር ኳስ የሚባል ነገር አለ። ይሄ ደግሞ ብዙ ሰጋጅ የሚባለውም ራሱ የተፈተነበት ነው። ፉላን አላን፣ እንግሊዝ፣ ስፔን፣ ጣሊያን ምናምን ተብሎ ያኒ ማንም ካፊር ሙልሂድ አብዛኛው እዛ ቦታ ያንን ኳስ ሊያንከባለል ስሜት ይሆንና ያንን ነገር መመልከት ትንሽ ይሳባል። ቢሳብም ግን በሰላት ግን ካደገ ከመስጂድ ጋር ግን ልምድ ካለው ሰላት ይዞ የወጣ ልጅ ከሆነ ግን እንደው ያ ነገር የፈለገ ቢማርከው በቃ የተንጠለጠለ ጫወታ 90 ምናምን ደቂቃ ያለቀ ደቂቃ commentator ኡ ምናምን ቢያጋግረው ፊልሙም እንደው ልብን የሚስብ ምናምን suspense እንዲህ እንዲህ የሚባል ቢሆንም ከራሱ ጋር ግን ትግል ላይ ነው ያለው። ውስጡ ግን ጡማኒና አይሆንም። ያውቀዋል። የሰላቱ ወቅት alarm አለው። የተፈጥሮ alarm ሞልቶለታል። ወላጁ ይሰማዋል። ይሄ እኮ የምናየው ነው። አንዳንድ ሸባቦች ከተማ ተወላጅ የሆኑና አንዳንዴ ኳስ የሚመለከቱት በቴሌቪዥን screen ም ሳይሆን አንዳንዴ ቀጥታ ሊመለከቱ ስቴዲየም ይገባል። ግን አያስችላቸውም። በዛ ጩኸት ሸይጣን ያ ሁሉ ሙቀት ባጋለበት ቦታ ደጋፊ እየጮኸ ያ ኳሱን እያንከባለለ እነሱ ግን ያች የውስጥ alarm አለች፣ ሰዓትም አውጥተው ያው አያስችላቸውም። እንደው ሄደው መስገድ ቢያቅታቸው ባሉበት ቦታ የሆነ ቦታ ይፈልጉና መጀመሪያም ውዱ አድርጎ ነው የሚዘጋጀው። ሰላቴ እንዴት ነው የማደርገው? ጨዋታው ስንት ሰዓት ነው የሚያልቀው? እረፍት ስንት ሰዓት ነው? ሂሳብ ይሰራል። እየደገፉ እኮ አይደለም ስቴዲየም መሄዳቸው። ግን ልጆች ያደጉበት አስተዳደግ እዛ አደጋ ቦታ ሆኖ የጁርም ቦታ ሆኖ ሲኒማ ላይ ሆኖ ስቴዲየም ላይ ሆኖ ፊልም ቤት ላይ ሆኖ አንዳንዴ ቁማር ቤትም ሆኖ ሁላ ወጣ ይሉና የሆነች ቦታ ላይ ፈልገው ቀስ ብለው ሰላቷን ጠቅ ጠቅ አድርገው አስተግፊሩላህ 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 አዝካሩንም ሳይጨርስ ይገባ። ኸይር አይደለ ይሄ? ሙሉ ለሙሉ ከሚከፍር ከፍሮ ከሚቀር ከኢስላም ከሚወጣ ወንጀለኛ መሆን። ይሄ ደግሞ ጊዜያዊ ስሜት ነው። የሆነ ሰዓት ላይ ነው ፊልሙ ኳሱ። ምክንያቱም ይሄ አካል እየጎረመሰ ይሄዳል፣ የበለጠ እያደገ ይሄዳል። ትዳር ይመጣል፣ ይወጣል ከዛ ነገር። ሰላቱ ስላለ ከሰላቱ ጋር ስለማይሄድለት አያስችለውም። ጫት ለምሳሌ ለሰላት ጠንቅ ከሆነ ነገር አንዱ አይደለም ለልጆች ለታዳጊዎች፣ ለወላጆች ራሱ ጠንቅና ሙሲባ ነው። አይሄድም ከሰላት ጋር የሚመች ነገር አይደለም። እንደውም በሱስ ራሱ ቢለከፍ ይሄ የተፈጥሮ alarm ስላለ ሰላትን ስላደገበት ሊተው ብዙ ጊዜ ፈቃደኞች አይደሉም። አውጥቶ ይተፋዋል፣ ያንን ጫት ይግሞጠመጣል፣ ሰግዶ ይመለሳል። እንደዛ እየታገለ ቅሮት የለውም። ብዙ ጊዜ ከአደንዛዥ እጽ ከጫትም ሆነ ከሐሺሽም ሆነ ከፊልምም ሆነ ከኳስም ሆነ ከፈሳድም ከዚናውም ከምኑም ከምኑም ዓለም ተውበት ለማድረግ የሚወፈቁት መጀመሪያ ሰላት ይዞ የወጡ ልጆች ናቸው። አንዳንዴ እንደውም ያንን የፈሳድ ዓለም የሚመሩት ፊልሙን የሚመሩት አርቲስት ሆኖ የሚመራው direct ሆኖ የሚመራው ዳይሬክተር ወይም ደግሞ ያንን ኳሱ የሚያንከባልለው አካል ወይም ሌላ ሌላ ፈሳድ የሚሰራው አካል ራሱ ዋናው ይሄ የሚመለከተው ደጋፊ እኮ አይደለም።
ዋናው ራሱ እንትና እንደዚህ ፊልም ሰሪ በቃኝ አለ፣ ተውበት አደረገ። ምን ገፋፋው? እየረበሸው ያለ ነገር አለ። ከሰላህ ቤት ነው የወጣው፣ ከሰላት ቤት ነው የወጣው። ይሄ ልጅ ሰላት ስለለመደ ነው። አላሁ ጀለ ወዐላ ኢነ الصلاة تنهى عن الفحشاء والمنكر። ሰላት እኮ ጸያፍ ከሆነ ወንጀሎች፣ ሸሪያ ካወገዘው ወንጀል ይከላከላል። Power ኡ ሲጨምር የሰላቱ power ያንን ነገር ይጠላዋል። የዛ ነገር power ሲጨምር በሰላት ካደገ ደግሞ መተው አይፈልግም። ወላሂ ለልጆች ሰዓዳ ምንፈልግ ከሆነ ከብዙ ነገር እንዲወጡ፣ ዛሬ እነሱ ላይ የተዳቀነው አደጋ ከዛ ነጃ እንዲወጡ ከፈለግ አንተ በሰላት ብቻ ኮትኩት አውጣ። ደግሞ ከጎረመሰ በኋላ አንተ ልታዘው ነው እሱ ሊያዝህ ነው። ያ ደግሞ ይሆናል ብታዘውም ተሰሚነት የለህም። አንተ እየጎለመስክ እያረጀህ ነው የምትሄደው። ልጅ ደግሞ እየጎረመሰ ወደ ወጣትነቱ እየገባ ሰውነቱ ጠብደል እያለ ሰፋ እያለ ነው የሚሄደው። ከዛ በኋላ የልጅ መጀመሪያ ደግሞ በሰላት አላሳደግከውም። የአላህን ሐቅ ያላወቀ ስለሆነ አንተ ለራስህም ትሰጋለህ፣ ትፈራለህ። ብዙ ቦታ ስላየውም እኮ ነው አምርሬ የምናገረው፣ የተመለከትኩት ነው። ምክንያቱም ሀያታችን ህይወታችን ከተማው መሃል ላይ ነው። ብዙ ጊዜ ደግሞ የከተማ ሰዎች ያው ችልተኝነት ከካፊሩም ጋር መኗኗር የሚባለው ነገር ስላለ ዲን ላይ ወላጅ ለራሱ እንጂ ለልጅ የሚለው ነገር አብዛኛው ወላጅ ይህ ነገር የለውም። ለዚህ ነገር አይወፈቅም። ምናልባት ዲን ያለው አንዳንዴ ደግሞ አረቡ ዓለም እንደ መምለካ አረቢያ ስዑዲያ ኖሮ የመጡ ወላጆች እንዲህ እንዲህ አይነት ወላጆች ሲሆኑ እንጂ ብዙ ወላጆች ይህንን ነገር ትኩረት አይሰጡትም። ለዛ ዋጋ ይከፍላሉ። ልጆቻቸው ትልቅ ዋጋ ያስከፍሏቸዋል። ወላሂ ለራሱ እየፈራ የሚኖር ወላጅ እኔ አውቃለሁ። ይሄ ቤት ይሄ በት ማለት እኮ አያስፈልግም። አውቃለሁ፣ በመረጃ ሆኜ ነው የምናገረው። ልጆቼ እንዲህ ሊያደርጉኝ ይችላል፣ ልጆቼ ነፍሴን ሊያወጡኝ ይችላል፣ ልጆቼ ሊገሉኝ ይችላል እያለ እየፈራ ሲመጡ እየተደበቀ ይሄ ሁሉ ምን አመጣው? ከመስጂድ ጋር አላገናኛቸውም። ሰው ከመስጂድ ጋር ሲገናኝ ነው ጤነኛ የሚሆን። ሰውነቱ ብቻ መጠብደሉ እኮ አቅሉን እኮ ሙሉ አያደርግለትም። የሚያስበው በጂስሙ ነው ሰላት ከሌለው። ሰላት ካለው ግን በቃ ኢማን አለ እኮ፣ ከብዙ ጉዳጉድ ነው የሚያወጣው። ስለዚህ እንዴት ነን እኛና ልጆቻችን ሰላት ላይ? በደንብ ይሰመርበት ይሄ ነገር። በኋላ አንችለውማ። አንዳንዴ ትልቅ ሆኖ ራሱ መስገድ የማይችሉ ሰዎች እናያለን። ምንድነው የነሱ 40 ገብቶ ራሱ ማይሰግዳል። እሺ ወጣቱስ ጉርምስና ወጣትነት 40 50 ራሱ ገብተው ሰላት በጣም የሚከብዳቸው ሽማግሌዎች አሉ። ግን የሆነ ለግርማ ሞገሳቸው ላሄባቸው ሲሉ ከሰው ጋር ላለው እንትን ሲሉ ግን እድሜያቸው ብቻ ስለተለቀ ግን ኮፍያውን ያደርጋል። የትኛውም ባህላዊም ኮፍያ ሆነ ወደ ላይም ከፍ ያለው ወላ ፓኪስታን ወይ ጥምጣም ይሁን አንዳንዴ ጀለቢያም ሁላ ይለብሳሉ እነዛ ወላጆች። ሰላት ላይ ግን ወይ ደግሞ የሆነ ሰው ሲያዩ የሚፈሩ ሰው ሲመጣ ውዱ አድርገው ከሰው ጋር ተቀላቅለው ይሰግዳል። ማንም የለም አገር አማን ነው ካሉ በዙሪያቸው ያለው የራሱ ቢጤ ከሆነ ደግሞ ለሰላቱ ሓጃ የላቸውም፣ ወደሚፈልጉት ነገር ይሄዳሉ። በዚህ እድሜ በ40 በ50 ለአኺራ ተጠግቶ አንድ ሰው እንዴት መስገድ ከበደው? የሱ ወላጅ በሰላት አላሳደገውም። አድጎ ቢሆንማ አንድ ሰው እዛ እድሜ ደርሶ ስለ ሰላት ሳይሆን የሚነገረው ለሱ ስለ ቅያም ለይል ነው። አንተ ለይል ስገድ፣ ወደ አኺራ ተጠግተሃል፣ ዱዓ አድርግ፣ አዝካር አብዛ፣ መስጂድ ግባ፣ ዱንያን ተው ነው የሚባለው በዛ እድሜው። እዛ በደረሰበት ሰዓት ለሱ ስለ أركان الإسلام ሊነገረው ነው፣ ስለ ኢስላም ማዕዘን ሊነገረው፣ ይሄ ተገቢ ነበር? እድሜ ራሱ እኮ ምክር ነው። ዱንያ ላይ ሲኖር أولم نعمركم ما يتذكر فيه من تذكر وجاءكم النذير፣ ኩፋሮች አውጡን መልካም ስራ እንስራ ሲሉ ከእሳት እንዴ ዱንያ ላይ እድሜ አልሰጠናችሁም እንዴ? 60 ዓመት አሉ ሙፈሲሮች። አስተዋይ ሰው የሚያስተውልበት፣ የሚገሰጽ ሰው የሚገሰጽበት፣ የሚመከር ሰው የሚመከርበት። አዎ አንድ ሰው 20ዎቹን ጨርሶ ወደ 30ም ሲገባ የተወሰነ ተዓቁል ማድረግ ይጀምራል። 10ዎቹን ጨርሶ ወደ 20 ሲገባ ትንሽ መገንዘብ እኮ ይጀምራል። ወደፊት ህይወቴ ምናምን ስለ ዱንያ እንኳን ማሰብ ይጀምራል። ቢያንስ 30ዎችን ሲያልፍ ወደ 40 ሲሄድማ ራሱ ላይ የሚያየው የአላህ ተአምር አለ እኮ። እያንዳንዳችን ራሳችን ላይ የምናየው የአላህ ተአምር አለ። መቀያየር ሳይትህም ላይ ዓይንህም ላይ ጆሮም ላይ ስትሰማ ቆዳ ላይ ራሱ ትናንት የነበረው ቆዳ ራሱ አይደለም። ያን ተአምር እያየ አንድ ሰው እንዴት አይመከርም? እንዴት አይገሰጽም? ፈዓላ ኩሊን እነዛ ትላልቅ ሰዎች ሽማግሌ ሆነው ማይሰግዱት ምክንያቱ ምንድን ነው? ስለ ሰላት ሳያውቁ ቀርተው ነው። ከሙስሊሞች ጋር ሳይኖሩ ቀርተው ነው አይደለም። በልጆቻቸው በልጅነታቸው ስላላደጉበት ወላጆቻቸው ይህ ነገር ስላላስተማሯቸው እየፈለጉት እኮ ነው። የትኛውም አካል ማይሰግድ ሰው ይዘ መስገድ መጥፎ ነው ይልሃል እንደ አይልም። አትስገድ ይልሃል እንጂ በታምር አይልም። እሺ ነው የሚልህ እንስገድ ስትለው እኮ አንዳንዴም ለአንተ ሐያ ብሎ የሚሰግድበት ሁኔታ አለ። ስህተት ከመሆኑም ጋር በዚህ ደረጃ ይፈልጉታል፣ ግን ይሳናቸዋል። ምክንያቱ ምንድን ነው? ወላጅ ጋር ያለው ስህተት ነው። ነገ ደግሞ ራሳችን አላሁ ስብሓነሁ ወተዓላ ፊት ከሚያስጠይቀን ነገር አንዱ ከልጆቻችን ጋር በተያያዘው ጉዳይ ነው። ኩልኩም ራዕ ወኩልኩም መስኡሉን አን ረዕየቲ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ኃላፊነት አለበት፣ ስለ ኃላፊነቱ ይጠየቃል።
ወላጅ ስለ ልጆቹ ይጠየቃል፣ እናትም ተጠያቂ ናት። በተለይ እናቶች ከወላጅ በላይ ደግሞ እነሱ የበለጠ ከልጆቻቸው ጋር ብዙ የሚያሳልፉት እነሱ ስለሆነ፣ ባህሪያቸውንም ጠንቅቀው ስለሚያውቁ፣ ጥበብም ያላቸው ቤት ላይ እነሱ ስለሆኑ እነሱም ተጠያቂ ናቸው። ምን እያደረጉ ነው? በጣም የሚራሩትም እነሱ ናቸው። በጣም የሚያዝኑላቸውም እነሱ ናቸው። እራት ሳይበሉ እንቅልፍ ወስዷቸው እኮ ልጄ ሳይበላ ተኛ፣ በግድ ቀስቅሰው ያበላሉ። طيب أيتها الأم المشفقة፣ አንቺ አዛኝ ሩህሩህ የሆንሽው እናት ለልጅሽ እሳትን ትወጂለታለሽ፣ ኩፍርን ትወጂለታለሽ፣ ከአላህ ጋር ሊጣላ ዱንያውም አኺራም ሊበላሽ ትወጂያለሽ። በተአምር አትወጂም፣ አትፈልጊውም። ታዲያ በሰላት አታዢው፣ ትብብርም ይፈልጋል። ምክንያቱም ስገዱ ብልሃቸው ሰግጃለሁ ይላል፣ ይዋሻል። ልጅ ምን አለበት ሰግጃለሁ ይልሃል። ቀን አንተ የለም ዙር አስር የምታውቀው ነገር የለም፣ ሰግጃለሁ ሊል ይችላል። እዚህ ጋር እናት አጋዥ ካልሆነች ለብቻህም ይከብዳል። ወላሂ ትግል ይፈልጋል። የዓመታት ስራ ነው። ቢያንስ ከ7 እስከ 10 ባለው፣ ከ10 እስከ 15 ድረስ ባለው ሁላ ሊያታግል። ለምን አያውቁም? ስገዱ ስትላቸው በቃ ልጅ ነው ዝም ብሎ መስገድ፣ አንተን ብቻ ፈርቶ እንጂ እሱ አላህ አለብኝ ተጠያቂም እኮ አይደለም በዛ እድሜው ባይሰግድ ለወደፊት ህይወቱ ሲባል እንጂ በ10 ዓመቱ መቼስ ለአቅመ አዳም አይደርስም። በተለይ እንደኛ ሀገር ላይ ባለው ኑሮ ገና እኮ ነው፣ አላህ ፊት እኮ አያስጠይቀውም። በኋላ ግን እንዳይከብደው አሁን ቢያንስ ከሰላት ጋር ግንኙነት መኖሩ፣ ስለ ሰላት ማወቁ፣ ሰላት ትልቅ ነገር መሆኑን ማወቁ፣ እቤቱ ላይ እሱም ወላጁም ሰጋጅ እንደሆነ ማወቁ በኋላ ላይ ይህ ሰው አእምሮ ላይ የሚያደርግበት ትልቅ ከጎረመሰ በኋላ መስገድ እንዳለበትም ይረዳል። በሰላትም አድጓል። በተአምር ከዛ በኋላ ሊተው ራሱ ዝግጁ አይደለም። እና አባቶች ሆይ አላህን እገዛ እየጠየቅን ምንችለው እናድርግ። አላህ ፊት ከተጠያቂነት እንድናለን። አንድ ሁለተኛ፣ እኛም ተርፈን ልጆቻችንም ይተርፋሉ። መቼስ እኛ ሙስሊም ሆነን እኮ አይደለም፣ ካፊር ሆኖ እኮ ትርፍ ይፈልጋል። ነስራኒ ሆኖ እኮ ጀነት እንገባለን እያሉ እኮ ነው። የሁዳዎች ራሱ ትንሽ ቀን በሰራነው ወንጀል 7 ቀን ምናምን እሳት ገብተን ከዛ በኋላ ጀነት እንገባለን እያሉ እኮ ነው። ትርፍ ማይፈልግ የለም። አቅለኛ ሆኖ ጤነኛ ሆኖ አይደለም የአኺራውን የዱንያውን ትርፍ ማይፈልግ የለም። ጠፊ የሆነችዋን ዓለም ትርፍ እንፈልጋለን። የዱንያ ክስረት አንፈልግም፣ አይደለም የአኺራውን ክስረት። ታዲያ ትርፍ ከፈለግን ኪሳራን ከጠላን ለምን በዚህ ትልቅ አላህ ካዘዘን ነገር ሁሉ ዳም የላቀው ይሄ ነው። ይሄንን ትተን ስነ ምግባር ብንል፣ አዳብ ብንል፣ ምን ብንል ምን ብንል ሌላው ነገር ሁሉ ከንቱ ነው የሚሆን። ይሄንን ይዘን ግን ከዛ በኋላ ሌላው ነገር ቀላል። ምክንያቱም ይሄ እንደምታዩት ምሰሶ ነው፣ መሰረት ነው፣ ማዕዘን ነው፣ እቤቱ ይቆማል በዚህ። ከዛ በኋላ ያለው ትርፍ ነው፣ ቀላል ነው፣ እያመጣህ መገጣጠም ይቻላል። ወላሂ ሁሉም ነገር ይስተካከላል። ስነ ምግባራቸውም ይሻሻላል። እስቲ ሁለት የሚሰግዱና የማይሰግዱ ጎረምሳዎች ባህሪያቸውን ተመልከት፣ ፊታቸውንም ተመልከት። አይገናኙም፣ ሰማይና ምድር ናቸው፣ አይወዳደሩም። ሰጋጅ ያስታውቃሉ ከየትኛውም ቦታ ላይ ስሜቱ ራሱ ያስታውቃል። ምክንያቱም ከብዙ ነገር ሰላት ከልካይ ነው፣ ቁጡብ ነው የሚያደርገው፣ ሰብሰብ ይላል። የሚሰግድና የማይሰግድ የሆነ አካል ሲንቀሳቀሱ ጉዞም ላይ ሆነ አገርም ላይ ሆነ እቤትም ላይ የትኛውም ቦታ ላይ ወላሂ በምንም የሚገናኙ ሰዎች አይደሉም። ያ ሰላት የሌለው ሌላም ነገር የለበትም እኮ ሐጃ የለው፣ ህይወቱ አደጋ ላይ ነው ያለው፣ ጤንነቱ ራሱ አደጋ ላይ ነው ያለው። አንዳንዴም ራሱ በጣም ከባድ የሆኑ አባላዘር በሽታዎች፣ ተላላፊ በሽታዎችን ወርሶ ገና ሌላውን ማስወረስ መበቀል የሚፈልግ አካል ነው። ብዙ ጊዜ ደማቸውም ንጹህ አይሆንም። ምክንያቱም ሰላት የለም፣ ሌላም ነገር በቀላሉ ነው የሚዳፈሩት። አላህን አይፈሩም። ሱሱም ላይ ሴቱም ላይ ሁሉ ነገር ላይ ግብዝ ናቸው። ይሄኛው ግን ቁጥብ ነው። ጤን እንደ አንተ ልጅህን ራሱ እኮ ሊያጭ ሲመጣ ሰጋጅ ከሆነ እኮ ደስ ይልሃል እኮ በቃ ቢያንስ ይሄ ሰው አላህን ይፈራል። ሰላት ከሌለው ግን እንዴት? አንዳንድ ወላጆች የሚያተኩሩት ገንዘብ ላይ ሆነና ምን አለው ይላሉ። አይ ዲን አለው ሲባል እሱ እኛ ጀነት ይግባበት ምን አገባን ይላል። ዱንያ ብቻ ይኑረው ይላል። ከዛ ዱንያ የለውም ሪዝቅ በአላህ እጅ ነው አይ ይላል። ነገር ግን ባረከላሁ ፊኩም እሺ ሰላት የለውም ዱንያ አለው። ያ ደግሞ ሲመጣ ሂዳያ በአላህ እጅ ነው፣ አላህ Subhanahu Wa Ta'ala ሂዳያ ይሰጠዋል ይላል። ሪዝቅ አላህ አይሰጥም። ሂዳያ ራሱ እምቢ ብሎ ከሂዳያ ሸሽቶ አላህ Subhanahu Wa Ta'ala ሂዳያ ይሰጠዋል። አላስረዝምባችሁም። አርስቱ ግን ወላሂ እኔ ከምናገረው በላይ ነው። የመናገር አቅም በዚህ አርስተ ላይ የለኝም። ወላሂ ከሚከብዱ አርስቶች በተውሂድ ዙሪያ በሰላት ዙሪያ ግልጽ ፍንትው ያሉ ከመሆናቸው ማያሻሙ የትኛውም ቦታ ላይ ዘና ብለህ የምትናገረው አርስት ከመሆኑም ጋር አይደለም መስጂድ የአላህ ቤት ላይ ባለስልጣኖች የሚሰባሰቡበት ቦታ ፓርላማም ሆነ ቤተ መንግስትም ሆነ ዋይት ሃውስም ሆነ ራሽያም ሆነ እስራኤልም የትኛውም ቦታ ላይ ገብተህ የምትናገረው አርስት ነው ላኢላሃ ኢለላህ ሰላት በዋነኝነት ማለት ነው። ክብደቱ ግን አንተም ደግሞ ከሱ ጋር ያለህን አቋም የራስህንም ስንፍና ስታይ እኛም እኮ ገና መመካከር እኮ አለብን። እኛም ብዙ ማሻሻል አለብን ሰላት ላይ። ዙሁር በጀማዓ እንደሰገድነው አስርስ ላይ እንዴት ነው? ምክንያቱም ዙሁር ላይ አንዳንድ ሰው ጠንካራ ይሆናል። ከዙሁር በኋላ ደግሞ ያው ወቅተል ሐራራ ነው። ያቺ ነገር ትንሽ ነከስ ትደረጋለች። አስር ላይ ፈተና የሚሆንበት አለ ከኛ ውስጥ ሐቂቀተን። አንዳንዱ መግሪብ፣ አንዳንዱ ዒሻ፣ አንዳንዱ ፈጅር። አላህ ደግሞ ይወፍቀው ከኛ ውስጥ አምስቱም ላይ ጠንካራ የሆነም ሊኖር ይችላል። ብቻ አላህ ያግዘን ሰላት ላይ፣ ተውሂድ ላይ አላህ Subhanahu Wa Ta'ala እገዛውን ይስጠን። አላህ ከተውሂድ ቤተሰቦች ያደርገን። ሰላትን በአግባቡ ከሚሰግዱ ሰዎች አላህ ያድርገን። ለልጆቻችንም የምንተርፍ ሰዎች አላህ ያድርገን። አላህ ልጆቻችን ላይ ያግዝን። እኛ አንችልም። ሂዳያ በእኛ ራሳችንን ማስተካከል እኮ አንችልም። አላህ ግን ካገዘን ቀላል ነውና ልጆቻችን ሰላት ላይ በጣም ጠንካራ፣ ተውሂድም ላይ ጠንካራ፣ ሌሎችም የእስልምና ህግጋት ላይ ጠንካራ፣ ዱንያቸውም አኺራቸውም ያማረ አላሁ Subhanahu Wa Ta'ala ያድርጋቸው። በሰማነው አላሁ Subhanahu Wa Ta'ala ሁላችንም እንጠቀም ያድርገን። ስላዳመጣችሁን አላህ ይስጥልን። ጀዛኩሙላሁ ኸይራን ወባረከላሁ ፊኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።